አንዳንድ ነገሮችን ማብራራት ይከብዳል። ገበሬው በአቅራቢያው ያለ ጃምቦ ቤት በቀን አረቄ በጃምቦ ይጨልጣል። አንድ ሌላ የሚያውቀው ሰው ይመጣና ይጠይቀዋል። በዚህ የሥራና የምርት ሰዓት ግን እዚህ መጠጥ ቤት ምን ታደርጋለህ? ገበሬው ጭንቅላቱን እያወዛወዘ አንዳንድ ነገሮችን ማብራራት ይከብዳል ይላል። ሰውየው ወንበር ስቦ እየተቀመጠ ገበሬውን ይጠይቀዋል። ወዳጄ ምን ሆነ ነው ንገረኝ፣ ሲያወሩት ይቀላል። እሺ ካልክ ብሎ ገበሬው ይጀምራል። ይኸውልህ ዛሬ ጠዋት ተነስቼ ግብርና በብድር የሰጠኝ ነጯን ላም እያለብኩ ነበር። አንድ ዕቃ እንደሞላው ግራ እግሯን አንስታ የታለበውን በሙሉ ደፋችው። እሺ ግን ይሄ እኮ ታዲያ ብዙ አያስከፋም፣ ለዚህ ሁኔታም አይዳርግም ይላል ሰውየው። አንዳንድ ነገሮችን ማብራራት ይከብዳል ብሎ ገበሬው አሁንም ይተክዛል፣ ጭማሪ አረቄም ያዛል። እሺ ከዛስ ምን ሆነ? ሰውየው አለሳልሶ ለማረጋጋት ይጠይቃል። ገበሬው እየጠጣ ንግግሩን ይቀጥላል። ከዛ ያው ግራ እግሯን ከአንዱ ቋሚ ጋር አሰርኩት። ከዛማ ድጋሚ ተቀምጬ ማለብ ጀመርኩ። በሌላ ሞልቼ እንደጨረስኩ ቀኝ እግሯን አንስታ ድጋሚ የሞላሁትን ዕቃ ደፋችሁ። ሰውየው ከት ብሎ ስቆ እንዴ ድጋሚ ይለዋል። ገበሬው አሁንም አንዳንድ ነገሮችን ማብራራት ይከብዳል ይለዋል። ከዛስ ምን አረክ? ሰውየው በጉጉት ይጠይቃል። ያው ከዛ በጣም ተማርሬ ቀኝ እግሯንም ከሌላ ቋሚ ጋር አስሬ ማለብ ጀመርኩ። የሚያሳዝነው እች የተረገመች ላም ይሄኛውን በጥንቃቄ እንደጨረስኩ በጭሯ ደፋችሁ። ያሳዝናል በእውነቱ አለ ሰውየው ጭንቅላቱን እየነቀነቀ። አንዳንድ ነገሮችን ማብራራት ይከብዳል ብሎ ጭንቅላቱን ባዘኔታ ይነቀንቃል። አሁንም ገበሬው ከዛስ? ሰውየው የገበሬው ችግር መጨረሻው አጓጉቶታል። ከዛማ ሌላ ገመድ ፈልጌ ስላጣው ቀበቶዬን ፈትቼ ጭሯን አስሬ እንደጨረስኩ ሱሬ ወለቀ። በዚች ቅጽበት ሚስቴም ወደ ውስጥ እየገባች ነበር። አንዳንድ ነገሮችን ማብራራት ይከብዳል